ባለፉት ትውልዶች ለማግኘት ቀላል ያልነበሩ ዕድሎችና ጥቅሞች አሉን። የበለጠ ብርሃን አለን። ይህ ብርሃን የመጣው እግዚአብሔርን መጠጊያቸው ካደረጉና ግልጽና ብሩህ በሆነ ሁኔታ ለዓለም እንዲበራ ካደረጉ ታማኝ አገልጋዮች ስር ነው። ባለፉት ዘመናት የከበሩ ሰዎች እግዚአብሔር የሰጣቸውን ብርሃን በመጠቀም እንዳሻሻሉት ሁሉ በእኛ ጊዜ መሻሻል የሚችል ብዙ ብርሃን አለ። በክርስቶስ ትምህርት ቤት የሚሰጠውን ትምህርት ለመማር ለረጅም ጊዜ ለፍተዋል። ልፋታቸው ግን በከንቱ አልቀረም። ያልተቆጠበ ጥረታቸው ሽልማት ነበረው። ከኃይላት ሁሉ በላይ ከሆነው ኃይል ጋር ራሳቸውን ያቆራኙ ቢሆንም በተሳካ ሁኔታ የእውነትን ሀብት ለዚህ ዓለም ለማቅረብ እንዲችሉ ዘላለማዊ እውነታዎችን ለማስተዋል ከፍ ያለና ሰፊ ማስተዋልን ይናፍቁ ነበር። ዛሬም ይህን የመሰለ ባህሪ ያላቸው ሰራተኞች ይፈለጋሉ። በእግዚአብሔር እይታ ሰዎች የሆኑና በሰዎች መጻሕፍት የተመዘገቡ በዚህ በኃጢአት ውስጥ ባለ ዓለም የእግዚአብሔርን መንግሥት መወከል እንዲችሉ ልክ እንደ ዳንኤል እያንዳንዱን የተፈጥሮ ስጦታዎች የሚያሳድጉ ሰዎች ይፈለጋሉ። በእውነት ማደግ አስፈላጊ ነው። እውቀት በእግዚአብሔር ሥራ ላይ ሲውል የመልካም ነገር ኃይል ነው። ዓለም ማሰብ የሚችሉ፣ በመርህ የሚመሩ፣ በማስተዋልና በጥበብ ያለማቋረጥ የሚያድጉ ሰዎችን ይሻል። ወንጌልን ለሕዝብ፣ ለቋንቋና ለወገን ሁሉ በፍጥነት ለማድረስ እውነት ክንፍ እንዲሰጣት ማተሚያ ቤትን በትክክል መጠቀም የሚችሉ ሰዎች ያስፈልጋሉ። ጉልበታቸውን ለሥራ ለማዋል የማይፈሩና ታማኝነት ያለበትን ሥራ የሚሰሩ ወጣቶችን መጠቀም አለብን። እንደነዚህ አይነት ወጣቶች በመንገድ ላይ የማያመነቱ ስለሆኑ በማንኛውም ስፍራ ኃላፊነት ሊሰጣቸው ይችላል። ዓይናቸው በአንድ አቅጣጫ ያተኮረ ስለሆነ የድል ጩኸት እያሰሙ ወደፊትና ወደ ኋላ ያለማቋረጥ ይገፋሉ። ነገር ግን ለቸልተኞች፣ ለፈሪዎችና ለማያምኑ እንዲሁም በእምነት የለሽነታቸውና ስለ ክርስቶስ ብለው ራሳቸውን ለመካድ ፈቃደኛ ባለመሆናቸው ምክንያት ስራው ወደፊት እንዳይገሰግስ የሚያግዱ ጥሪ የላቸውም። እግዚአብሔር ከእርሱ ጋር አብረው የሚሰሩትን ይጠራል። ከክርስቶስ ጋር ሲገናኝ የሰው ተፈጥሮ ንጹሕና ትክክለኛ ይሆናል። ክርስቶስ ብቃትን ይሰጥና ሰው የመልካም ኃይል ምንጭ ይሆናል። እውነተኛነትና ለእውነት ጸንቶ መቆም የእግዚአብሔር ባህሪያት ስለሆኑ እነዚህ ባህሪያት ያለው ሰው የማይሸነፍ ኃይል ይኖረዋል። የውስጥ ጽድቅ በውጫዊ ጽድቅ ይገለጻል። በውስጡ ጻድቅ የሆነ ሰው ልበደንዳናና ርኅራሄ የለሽ አይሆንም። ነገር ግን በየቀኑ ከብርታት ወደ ብርታት እየተሸጋገረ ወደ ክርስቶስ አምሳያነት እያደገ ይሄዳል። በእውነት እየተቀደሰ ያለ ሰው ራሱን የሚገዛ ይሆንና ጸጋ በክብር እስኪዋጥ ድረስ የክርስቶስን ዱካ ይከተላል። የጸደቅንበት ጽድቅ የተሰጠን ሲሆን የተቀደስንበት ጽድቅ ደግሞ በሕይወት ልምምድ ያገኘነው ነው። የመጀመሪያው ሰማይ የማግኘት መብት እንዳለን የሚያሳይ ሲሆን ሁለተኛው ደግሞ ለሰማይ ገጣሚ መሆናችንን የሚያሳይ ነው። ውድ ወጣቶች ሆይ፣ የሕይወታችሁ ዓላማና ተግባር ምንድን ነው? በዓለም ላይ ስምና ስልጣን የሚያስገኝላችሁን ትምህርት ለማግኘት ከፍተኛ ጉጉት አላችሁ? ለመግለጽ የፈራችሁት ግን በውስጣችሁ አንድ ቀን የምሁርነት ቁንጮ ላይ የመቆም ከፍተኛ ጉጉት አላችሁ? አንድ ቀን በሕግ አውጪና ሕግ አስፈጻሚ ምክር ቤቶች በመገኘት የአገር ሕግ አውጪዎች መሆን ትፈልጋላችሁ? እነዚህ ፍላጎቶች ምንም ስህተት የላቸውም። ሁላችሁም ወደ አሰባችሁበት መድረስ ትችላላችሁ። በትንንሽ ስኬቶች መርካት የለባችሁም። ከፍ አድርገህ አልም። ወዳለምከው ግብ ለመድረስ ምንም አትቆጥብ።